በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ቸር ልዑል አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደ አምላካችን ቅዱስ ፈቃድ ዛሬ ሁለት አጫጭር ጉዳዮች ነው የምንመለከተው። አንደኛ ዲያቆኑ ከቤተልሔም አዋጅ ከማወጁ በፊት ወይም ደግሞ ወደ የቅዳሴ መግቢያ አዋጅ officially ከመታወጁ በፊት ለምእመናን የሚታወጀው ትእዛዝ አለ። እሷን እንሰማለን። ሁለተኛው ደግሞ ዲያቆኑ ወደ ቤተልሔም ከመውረዱ በፊት፣ ካህናቱ ዲያቆናቱ ወደ ቤተ መቅደስ ወደ ቤተልሔም ከመውረዳቸው በፊት ማድረግ ያለባቸውን አጭር ድርጊት እሷን እንመለከታለን። ቸር አምላካችን ከኛ ጋር ይሁን፣ አሜን።
ምስጢር ቅዱስ ይቁሙ በህድአት ውስተ ቤተ ክርስቲያን ለሰሚዐ ነገረ እግዚአብሔር። ምን ለማድረግ ነው የተሰበሰበው?
ይሄ ካህኑ ለምእመናን ለዛ ለሚያስቀድሱ ለጉባኤው፣ ጉባኤያዊት ነች የምትባለው ቤተክርስቲያን፣ ጉባኤ ሳይሰበሰብ ቅዳሴ እንደማይገባ ባለፈው ተነጋግረን ነበር።
ስለዚህ
ስለዚህ ለጉባኤው አንድ ትእዛዝ አለ፣ አንድ ትእዛዝ አለ፣ ለሕዝብ ይነገራል ማለት ነው። ምን ይላል? ወኩሎሙ ምእመናን እለ ተጋብኡ ለነሢአ ምስጢር ቅዱስ ይቁሙ በህድአት ውስተ ቤተ ክርስቲያን ለሰሚዐ ነገረ እግዚአብሔር። ምን ለማድረግ ነው የተሰበሰቡት እነዚህ አካላት? Default ነው፣ ቅዱስ ምስጢር ለመቀበል ነው የመጡት። ስለዚህ አለና ይቁሙ በህድአት ውስተ ቤተ ክርስቲያን ለሰሚዐ ነገረ እግዚአብሔር። ለምን? አልቦ ዘይትናገር ዘእንበለ ግብር ዘይትፈቀድ በውእቱ ጊዜ በፈውስ መንፈሳዊ ወይሳቅ። እስመ ቤተ ክርስቲያን አኮ መካነ ነገር ዳእሙ መካነ ጸሎት። ወዘይስሕቅ በጊዜ ቅዳሴ ለእመ ኮነ ካህነ ኩነኔሁ አሐደ ሱባኤ ወለእመ ኮነ ሕዝባዊ ይፃእ በውእቱ ጊዜ ወኢይትበአእ እምቁርባን።
ማርያም የሚፈተትበት የቀራንዮ ምስጢር ስለሆነ
ወኢይትመጦ እምቁርባን። ምንድን ነው ሐሳቡ?
አእምሮውን ወዲያ ወዲህ
አጠቃላይ ሐሳቡ ይሄ እያለን ያለው ስጋውን ደሙን ለመቀበል የተሰበሰበ ምእመን
ወዲያ ወዲህ ሳይል መንቀሳቀስም እንኳን
ክርስቲያን ቃለ እግዚአብሔር የሚሰማበት፣ ክርስቶስ የሚፈተትበት ምስጢር ስለሆነ፣ እየገባበት ያለው ጉባኤ ክቡር ጉባኤ ስለሆነ፣ አምላክ ወልደ አምላክ ወልደ ማርያም የሚፈተትበት የቀራንዮ ምስጢር ስለሆነ አእምሮውን ወዲያ ወዲህ ሳያደርግ ነው፣ ልቦናቸውን ሳያባክን በእግሩ ወዲያ ወዲህ ሳይል፣ መንቀሳቀስም እንኳን ጭቅር ወዲያ ወዲህ ሳይል ቀጥ ብሎ ቅዳሴውንን እንዲከታተል ይሁን።
ቅዳሴውን እንድትሰማው ነገር የሚቻል አይደለም። በዚህ ቀጥታ ካህን ከሆነ ግን ቀድሶ አንድ ሱባኤ ይሰጠው።
ዓይንህ እንኳን ወዲያ ወዲህ መንበሩ ቀጥ ብለህ ወደ መቅደሱ ሆነ ቅዳሴውን እንድትሰማው ይሁን።
እንዲሰጠው
Totally መነጋገር የሚቻል አይደለም።
ሲባል ምክንያቱም ቤተ ጸሎት ነች።
ሳቅማ ይላል። በዚህ መሃል ላይ ሳቅ ድንገት ከተሳቀ ይላል ምእመን ከሆነ ቀጥታ ከቤተ መቅደሱ ያውጡት ይላል።
ስለዚህ ድንገት
ቀጥታ ከቤተ መቅደሱ እንዲወጣ ይደረግ።
ካለ ምእመን
ካህን ከሆነ ግን ይላል፣ ካህን ከሆነ ግን ቀድሶ ከወጣ በኋላ አንድ ሱባኤ ቀኖና ይሰጠው ይላል።
እንዳይቀበል
በጣም የሚደንቅ ነገር፣ ቀኖና እንዲሰጥ ይላል። ለምን?
አንድ ቀኖና አንድ ሱባኤ ግን ያስፈልገዋል። አንድ ሱባኤ ግን ያስፈልገዋል።
ሳቅ በቤተ መቅደስ ለምን ሲባል ምክንያቱም ቤተ መቅደስ ቤተ ጸሎት ነች፣ መካነ ጸሎት ነች።
ያለ ንግግር መብራት ቢጎድል
የሳቅ የስላቅ ቤት አይደለችም።
እንደዚህ እንደዚህ ቢጎድል
ስለዚህ ድንገት በቅዳሴ ሰዓት የሚስቅ ሰው ካለ ምዕመን ከሆነ ያውጡት፣ ያባሩት። በዛች ቅጽበት ላይ ስጋው ደሙ እንዳይቀበልም ይከልክሉት፣ በዛ ዕለት ማለት ነው።
ቤተክርስቲያን አይባልም።
ካህን ከሆነ ግን ቅዳሴ ቀድሶ ከወጣ በኋላ አንድ ቀኖና አንድ ሱባኤ ግን ያስፈልገዋል። አንድ ሱባኤ ግን ያስፈልገዋል አለ። በጣም የሚደንቀው ነገር እዛ ውስጥ ያለው ንግግር ይላል፣ መቅደስ ውስጥ ያለው ንግግር ድንገት መብራት ቢጎድል ጧፍ ማለት ነው።
ድንገት ብሎ ጠቅሶ
እንደዚህ እንደዚህ ቢጎድል አምጣ ለማለት ንግግር ሊኖር ይችል ይሆናል። እሱንም አለ ቋንቋ ሰጣት ለቤተ ክርስቲያን እሽ የሚል እንትና ምናምን አይባልም።
ሌላ
ኢቢኤስ ካህኑ እንኳን ማለት ነው። ዲያቆኑ ረድኡ ሊያዝ ሲፈልግ እሽ ይለዋል። ከውስጥ ውጭ ከውጭ ያለው ለወደ ውስጥ ያለው ጉዳዮች እንኳን ቢኖሩ መጽሐፍትን ለማቀበል ንዋያተ ቅድሳትን፣ ዕጣን የሆነ የሚያስፈልግ ጉዳዮች እንኳን ድንገት ካስፈለገ እሽ ብሎ በእጅ ጠቅሶ አመላክቶ ጉዳዩን እንዲደርሰው ማድረግ ብቻ። ከዛ ውጭ ሌላ ጉዳይ ሌላ ነገር እንድናከናውን አልተፈቀደም።
መስዋዕቱ ላይ ምን ታይቶ
ምን ነው ለካህኑ ቅዳሴው እንዲቀድስ ተፈቀደለት ለምእመኑ ግን ከሳቀ እንዲወጣ ለምን ተደረገ ሲባል ለአእምሮ ቤተክርስቲያናችን የምእመናን አእምሮ ስለምትጠብቅ ምን አለች?
እንዲማሩበት ጭምር ቅጣቱ
ካህን ከሆነ ከመቅደስ አካባቢ ስለሆነ የሚሆነውና ከመቅደስ ስለሆነ የሚወጣው እንዴ መስዋዕቱ ላይ ምን ታይቶ ነው?
አባቶቻችን ሲተረጉሙት
ምን አይቶበት ነው? ተጠራጥሮ ነው ወይ ብሎ ስቶ እንዳያሳስት በማለት ቅዳሴውን እንዲጨርስ ይፈቀድለታል። ምዕመናንማ ከሆኑ በመሳቁ ስለሆነ የተባረረው እንኳን በመሳቁ ነው የወጣው፣ መሳቅ እኮ አይጠበቅብንም አይገባም እንዲሉና እንዲማሩበት ጭምር ነው ቅጣቱ የተለያየው በሚል መጽሐፋችን መጽሐፈ ቅዳሴያችን አባቶቻችን ሲተረጉሙት በዚህ መልኩ አስተካክለው ነግረውናል። ከዚህ ይህን አዋጅ አውጀው ወስብሐት ለእግዚአብሔር ዘወሀበነ ሥጋሁ ቅዱሰ ወደመ ክቡረ፣ ስጋውና ደሙ ለሰጠን አምላክ ክብር ምስጋና ይግባው ብለው አዋጁ አውጀው ወደ ሌሎች ስርዓቶችን ይከናወናል ማለት ነው።
ስሙ እንደዛ ተብሎም ጭምር የሚነገር
ከዚህ በኋላ የቅዳሴ ወደ መክፈት እየሄድን ነው። እነዚህ በሙሉ ስርዓት ነው እስካሁን ያወራናቸው። በነገራችን ላይ ዝግጅት ናቸው። እስካሁን እስከ ግብአተ መንጦላዕት ሊይዛቸው የሚገቡ ናቸው። እነዚህ ግብአተ መንጦላዕት ለብቻውን አንድ ቀን እናያታለን። በእርግጥ ግን ርዕሱ በግብአተ መንጦላዕት ስር ነው። እነዚህ ጉዳዮች፣ እነዚህ ዝግጅቶች በአጠቃላይ ማለት ነው። Ignatius the God Bearer የሚባለው ማለት ነው፣ እግዚአብሔር የሚሸከም ወይም ደግሞ እግዚአብሔር የተሸከመ ቅዱስ የሚባለው ስሙ እንደዛ ተብሎም ጭምር የሚነገር አግናጤስ የቅዳሴ መግቢያ በተመለከተ አንድ ሐሳብ ሰጥተዋል። ኤፌሰን ሲተረጉም እና
ሰላም ውጤት ከሆነ ሰላምን
የቅዳሴ ጉባኤ ወይም በቅዳሴ የምናደርገው ጉባኤ ሁል ጊዜ ልናዘወትረው ይገባል ይላል። በተደጋጋሚ ልናደርገው ይገባል። ለምን? ቅዳሴ የሰላም ውጤት ነው። ሰላም ደግሞ ምን ይገድላል አለ? ጥልን ይገድላል፣ ሰይጣንን ይገድላል። እና ይሄ ጉባኤ ሰላምን የሚሰበክበት ጉባኤ ነው። መስቀል የሰላም ውጤት ነው። መስቀል የፍቅር ውጤት ነው። ስለዚህ ቀራንዮ የመስቀል ውጤት ከሆነ፣ ቀራንዮ የሰላም ውጤት ከሆነ ሰላምን ደጋግሞ በሰላም ላይ መሰብሰብ ያስፈልጋል አለ። ቅዳሴ ሰላም ብሎ ጠራ ማለት ነው። ብዛዋን ይሄ ባደረገ ቁጥር ላይ ጠላት ሰይጣን እየሸሸ ይሄዳል፣ ይሄን አይፈልግምና በሚል መግቢያ ይመክረናል። ከዚህ በኋላ ወደ ኦራሪዮን ነው የሚገባው። ኦራሪዮን የተለመደ ነው። ምስራቅ ኦርቶዶክሳውያን የሚያደርጉታል። አጠቃላይ ቀዳሲያን የሚባሉ ቅዳሲያን ከፕሮቴስታንት በስተቀር ማለት ነው። ቀዳሲያን የሚባሉት ካቶሊክ ትቀድሳለች፣ ምስራቅ ኦርቶዶክስ ይቀድሳል፣ ኦሪየንታል ይቀድሳሉ። ከፕሮቴስታንት በስተቀር ቅዳሴ የሌለው የለም፣ በነገራችን የለም። እና ምንድን ነው የዚህ የኦራሪዮን ታሪክ ምንድን ነው? ወይም ደግሞ ዲያቆኑ ወደ ቤተልሔም ከሚሄዱ በፊት የሚለብሳትን ልብስ በካህኑ ፊት ማስባረክ ማለት ነው። በጣም የሚደንቀው ነገር እግዚአብሔር ባወቀ ያችን ልብስ የሚለብሳትን ዲያቆን በጣም አንድ መምህር ምን ብሎ ገልጾታል? ታስታውሱ እንደሆነ በቆሬ ታሪክ እነ ቆሬ በነበረበት ጊዜ ማለት ነው ገብተን ካልቀደስን አሉ ማለት ነው። ኧረ ተው ይሄ ለካህናት ነው፣ እናንተ አትችሉም፣ እኛም እኮ ዘራችን የካህናት የካህን ዘር ነው አሉና ለብሰው ገቡ። ልብሰ ተክህኖ ለብሰው ገቡ። በጣም የሚገርመው የመጣው እሳት ልብሱን ሳይነካ ሰውነታቸውን አንድዷቸው ወጣ።
ነደው ቀሩ።
ልብሱ እኮ አልነካው፣ ልብሱን ሳይነካ ውስጣቸውን ግን በላው። ስለዚህ ልብሱ ሊነካው አይችልም። ልብሰ ተክህኖ ነዋ፣ የክህነት ልብስ ነቻ። ያቺ የክህነት ልብስ ይገርማል እኮ ሳትነካ እሳት ሳይነካት እነሱ እሷን የለበሱ በውስጥ ያሉ ሰዎች ግን ነደው አመድ ሆነው ወጡ ይላል።
ምዕመናን ያችን ልብስ መንካት አንችልም።
ነደው ቀሩ።
መታዘዝ ነው።
ስለዚህ በልብሰ ተክህኖ ክቡር ከመሆን ጋር ተያይዞ ካህኑ ዲያቆኑም ከመልበሱ በፊት አምጥቶ ባርክልኝ ይለዋል። አባቴ ሆይ ባርክልኝ፣ ይህንን ክቡር ልብስ ልልበሰው ብሎ ቡራኬ ያስባርካል። ከዛ በኋላ በነገራችን ላይ ምዕመናን ያችን ልብስ መንካት አንችልም። መታዘዝ ነው። በነገራችን በክርስትና ውስጥ ትእዛዝ በጣም ትልቅ ነገር እሺ በሉ ክብር ነው።
መድኃኒት መሆኑ
በእውነት በቅዳሴ ውስጥ እሺ ማለት እሺ ማለትን ነው። በራሱ ቅዳሴ አውዱ ተመልከቱት። መታዘዝ ነው። ለአይሁድ መታዘዝ ለጠላት መታዘዝ እኮ ነው መስቀል ላይ መውጣት። ታውቃላችሁ አይደል?
እሺ ብሎ መታዘዝ በራሱ
ግብራችሁን እምቢ ማለት ማጥፋት፣ መግደል፣ ህልውናችሁን ማሳጣት። እግዚአብሔር አቅም አጥቶ ነው እንዴ የተሰቀለው?
ካህኑም ይሁን ዲያቆኑ
መድኃኒት መሆኑ ስለሚያውቅ እሺ በጀ። ጉዳዩ እነሱ ስላሉት ግን አይደለም፣ default ነው፣ የነገርነት ጉዳይ ስለሆነ ማለት የስጋዊ ጉዳይ መለኮታዊ ፈቃድና እቅድ ስለሆነ ማለት ነው።
ማለት ቁመቱ በቁመት ልክ ለጊዜው ረዥም ከሆነ
እሽነት እሺ ብሎ መታዘዝ በራሱ በጣም ትልቅ ምስጢር ነው በቤተ መቅደስ። በጣም የሚገርማችሁ ነገር ያችን ልብስ ከለበሳት በኋላ ካህኑም ይሁን ዲያቆኑ ያለበሱ ካህናትም ጭምር ሳይቀሩ ልኡካን ያልሆኑትን የለበሱትን ልብስ መንካት አልተፈቀደም፣ አንችልም።
ተዋህዶ
አስባረከ መጠኑ መሆኗን check ያደርጋል። መጀመሪያ መጠን ማለት ቁመቱ በቁመት ልክ ለጊዜው ረዥም ከሆነ
እንካ ቀድስልኝ
ረዥም ከሆነ አጭር ከሆነ እንዳይሰቀል፣ አጭር ሆኖ ደግሞ ረዥም ከሆነ እንዳያሰናክለው ለጊዜው።
ልበሳው ብሎ
ምስጢሩ ግን ተዋህዶ ስለሆነ የሚያመላክተው ትስብእት ከመለኮት መለኮት ከትስብእት ፍጹም ተዋህዶ እንደፈጸመ ካጠረ ወይም ከረዘመ ተዋህዶ ፍጹም አይደለም ሊያስብል በሚችል መልኩ በመተርጎም ክትት የሚል ልብስ መሆን አለበት። እሷን መርጦ ሂዶ ለካህኑ እንካ ቀድስልኝ፣ ባርክልኝ፣ ልልበሳው ብሎ ካህኑ ጋር ያስባርካል ነው። ይሄ ስርዓት አልባሳት ላይ የሚደረገውን ስርዓት ቆራሪዮን አርድ
ግጥም ይላል ነጭ ቢሆን።
በአልባሳት ላይ ስለሚደረገው ጸሎት።
በምንም የታወጀው የታዘዘው እሱን ነው።
በእርግጥ በእኛ ቅድስት ቤተክርስቲያናችን ልብሱ ራሱ ነጭ መሆን አለበት። የቅዳሴ አሁን አሁን በዛ ያሉ ልብሳት ገብተዋል። የግሪክ የምናምን የምናምን እየተባሉ ማአት ልብሳት ገብተዋል፣ አልባሳት ገብተዋል። ከለራቸው ማለት ነው።
እንደ ስርዓት እንያዘው የሚያስከብረው አካል
ነጭ ቢሆን ጥሩ ነው፣ በእውነት ጥሩ ነው። እሱ መጽሐፋችንም ይደግፋል፣ ምስጢሩም ጥሩ ግጥም ይገጥማል። በእውነት ግጥም ይላል። ነጭ ቢሆን በፍትሐ ነገሥቱም በምንም የታወጀው የታዘዘው እሱም ነው። ነጭ ልብስ ለቅዳሴ ማለት ነው። አሁን አሁን ነጭ ልብስ ለትንሣኤ ብቻ መሰለኝ አንዳንድ እየተደረገ ያለው። አንዳንድ ገዳማትና እንትኑ ስርዓቱ ጠብቀውት በዛ እያደረጉት ነው የሚገኙት። Anyway ጉዳዩ ይሄ እንደ ስርዓት እንያዘው የሚያስከብረው አካል ሌላ ስለሆነ እኛ እንደሚሰማ ሰው ለመጽደቅ ስለሆነ ጉዳያችን እግዚአብሔር ባወቀ እንደዚህ ሆነች እንደዚህ ሆነች ብሎ ለመፋረጅ አይደለም ጉዳያችን። እውነት ለመናገር ጉዳዩ አለን የምንለው በጎ ነገር ማቅረባችን ነው። የግሪክ የምናምን ሲባል አሁን ውድ የሆነ ነገር ለእግዚአብሔር ይሆናል በሚል ፍቅር ስለሆነ በፍቅር ሕግ ለመጣስ ብለን ስላልሆነ የምናቀርበው ነገር በሙሉ ውድ ነገር ሁሉ ለእግዚአብሔር፣ ንጹሕ የሆነ ነገር ሁሉ ለእግዚአብሔር ከሚለው አንጻር፣ ለቤተ መቅደስ ይገባል ከሚለው አንጻር እንደሆነ intention ኑ በማመን ትቀበላለች ቤተክርስቲያንም። ዙሮ ግን ሐሳቡ ግን ነጭ ልብስ ቢሆን ለወደፊቱ እንደዛ ቢደረግ እየተለማመድ ነው ብንሄድ የተሻለ ሊሆን እንደሚችል እንደ ጥቆማ ያህል ነው። ይሄንን አድርጎ ከለበሳት በኋላ ማውለቅ በተአምር እትው ከተባለ በኋላ ነው ጨርሶ ቅዳሴውን እንጂ እየለካ እየጣለ እየለካ እየጣለ አይችልም፣ አይችልም። ከመልበሱ በፊት ለክቶ ትክክል መሆኗን ካወቀ በኋላ አስባርኮ ይለብሳታል። ተዋህዶ በቃ አለቀ። ምስጢር ሆኖ ነው ይቀጥላል። ከዚህ በኋላ በዚህ ምስጢር እየተመሰጠረ ይሄዳል። ከዚህ ለምንድን ነው ዲያቆን የሚለብሰው ልብስ? Why ለምሳሌ ለምን በነጠላው አይቀድስም ቢባል በጣም የሚደንቀው ነገር ምሳሌ ነው። Angelic role ነው። መልአክ አምሳለ መልአክ ነው። በነገራችን ያ ዲያቆን ካህኑ በአምሳለ ክርስቶስ ተሰይሞ ነው የሚገባው። ዲያቆኑ በአምሳለ መልአክ፣ ምክንያቱም እግዚአብሔር መላእክት ያዝል ያዛል። ስለዚህ ካህኑ እንዲህ ያዘዋል ዲያቆኑ። ዲያቆኑ ደግሞ እሷን እየታዘዘ መጥቶ ለህዝቡ ያዛል። እንዲህ አድርጉ፣ ተንስኡ፣ ተነሱ፣ ጸልዩ፣ በእንተ ሊቃነ ጳጳሳት ጸልዩ፣ በእንተ ሀገር ጸልዩ፣ በእንተ አነ ጸልዩ እና ስግዱ፣ ካህናት እጃችሁ አንሱ እንጂ እንዲህ የሚባሉ ስርዓቶች እያወጀ ነው የሚለው ዲያቆኑ። እንዲህ አይነት የመልአካዊ አምሳል ሆኖ ትእዛዝን ለማስተላለፍ ነው። ይሄንን symbol ነው፣ symbol ነው፣ symbol ነው። አዋጅ ለማወጅ ኃላፊነት እየተሰጠው መሆኑ
ቅዳሴው ተከናውነዋል።
አምሳል ሆኖ ይገባል ማለት በዚህ ጉባኤ ላይ ተንሥኡ ማለት የሚችለው ይሄ ዲያቆን ነው። ይሄ ልብስ የለበሰ በዚህ አምሳል የገባ የተሰየመ ስያሜ ይባላል።
ቦታው እናየዋለን እንጂ
የተሰየመ ልዑክ ነው። ወደ መቅደስ ገብቶ ከዛ በኋላ ጾሙ ማን ነው ተነሱ፣ ወደ ምስራቅ ፊታችሁ ወደ ምስራቅ አዙሩ፣ እንዲህ እያለ እንዲህ እያለ እያወጀ ቅዳሴው እስኪያልቅ ድረስ እትው የሚለው እሱ የራሱ በሉ ቅዳሴው ተከናውነዋል፣ እትው በሰላም የሚለውን ነገር ለምጽአት እትው በሰላም በነገራችን ላይ ያው እሺ በቦታው እናየዋለን እንጂ ሐሳቡ ምንድነው?
ከዛ
ድርገት ልክ ተፈጸመ አይደለም። ከዛ እትው በሰላም ማለት ምጽአት ለምጽአት ነው እየጠበቅን ያለው፣ ሌላ ምንም የለም። የቀረን ከዚህ በኋላ ምጽአት ስለሆነ በቃ እሱ ይመጣል ብሎ አሰናብቶን እንሄዳለን ማለት ነው። ምጽአትን እየጠበቅን ቅዳሴያችንን እንቀድሳለን፣ የመጨረሻው እሱ ስለሆነ ማለት ነው።
እንኳን ቢኖር
ከዛ ይህንን አስባርኮ
ልብሰ ክህኗ መልበስ ማን ነው መባረክ ያለባት?
ከቡራኬዋ ጋር የተያያዘች ትንሽ ነገር ልበል። ይችን ቡራኬ የሚፈጽማት ይላል።
የክርስቶስ
ይችን ቡራኬ የሚፈጽማት ቀዳሹ ካህን ነው። አንድ ሊቅ ምን ብለዋል?
24 ላይ እርሱ
Although it is always the priest who offers the blessing even when a bishop is present.
አምሳል ሆኖ እየገባ ያለው
Even when a bishop is present.
የካህናቱ
ጳጳስም እንኳን ቢኖር ጳጳስም እንኳን ቢኖር ልብሰ ተክህኖ መልበስ ያለባት ማን ነው አለ?
ቡራኬ የሚፈጽማት
ማን ነው መባረክ ያለባት ማን ነው አለ? ካህኑ ነው። ምክንያቱም ያ ካህን
የራሳቸው እንትን አላቸው።
የክርስቶስ አምሳል ሆኖ ነው ተሰይሞ እየገባ ያለው።
ወይም ደግሞ ዝም አንዳንዴ
ዕብራውያን 7:24 ላይ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ያ የማይለወጥ ክህነት ክርስቶስ አምሳል ሆኖ እየገባ ያለው ይሄ ካህን ነው።
ብሎ
ስለዚህ የካህናቱ የዚህ የዲያቆናቱ ልብስ ቡራኬ የሚፈጽማትን ይሄ ሰራኢ ካህን የተባለ ነው። በዚህ ልክ ነው ቡራኬው ሲያስባርኩ
ማለቴ ካህኑ
በሌላ ዓለም ላይ የራሳቸው እንትን አላቸው። በእኛ የተለመደው ባርከኒ አባ እንሣእ በረከተከ ወይም ደግሞ ዝም አንዳንዴ ልብሱን ብቻ ይዙና ተደፍተው ወይም ተንበርክከው ያስባርካሉ ማለት ነው።
በኋላ ወደ ቤተልሔም እንዲወርድ
ባርከኒ አባ እንሣእ በረከተከ ብሎ ይፍቱኝ ብሎ ልብስን ለብሶ ዲያቆኑ እንዲሄድ ይደረጋል።
ምክንያቱ ቤተልሔም ያለው ክርስቶስ
ሐሳቡ ከቡራኬ ጋር የተያያዘ ማለት ነው። ለመጀመሪያ ጊዜ officially ቡራኬ እዚህ ነው የምናገኘው። ማለት ካህኑ ለዲያቆኑ፣ ከዛ በፊት ካህኑ ለንዋያተ ቅድሳት ነው እየባረከ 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 ይመጣ። አሁን technically ለዲያቆኑ ልብሱንም ዲያቆኑም ባርኮት ከዛ በኋላ ወደ ቤተልሔም ይላካል ማለት ነው። የቀረን ከዚህ በኋላ ወደ ቤተልሔም እንዲወርድ ነው።
መንበር ውስጥም አይገቡም።
ምክንያቱም ቤተልሔም ላይ ያለው ክርስቶስን ይዞት ወደ መቅደስ ወደ መስቀል እንዲያመጣው ሊላኩ ነው። ልኡካን ሲልካቸው በዚህ መልኩ ነው እየላካቸው ያለው ሰራዩ ካህን ማለት ነው። በጣም ጥሩ።
መንበረ ፓትርያርክ ላይ እዚህ ቅድስት
So
ቦታ አለው የራሱ የሆነ
ይሄ ቡራኬ የሚደረግበት የራሱ መቅደስ ነበረው። ደጅ አይደለም፣ ህዝብ እያየ አይደለም፣ መንበር ውስጥም አይገቡም።
መንበሩ ማለት ነው።
በመንበር ከመግባቱ በፊት በሩ ላይ የሆነ specific ቦታዎች ነበሩ ይላሉ አንዳንድ ጽሁፎችን ስንመለከት። አሁን ጥንት ለምሳሌ መንበረ ፓትርያርክ ላይ እዚህ ቅድስት ማርያም ስታዩት እንደዚህ የሆነ ቦታ አለው የራሱ የሆነ መግቢያው ላይ ማለት ነው። ጳጳሳቱ ነገስታቱ የሚገቡባት በር በምስራቅ በኩል ካህናቱ የሚገቡበት በር ላይ የራሷ የሆነች ቤት አለች። እሱ ከዛ ደግሞ ከዛ ወደ መቅደስ ወደ መንበሩ ማለት ነው። መንበሩ ከመግባቱ በፊት ነው እዚህ የሚከናወነው ነው ስርዓቱ። So Beautiful Gate ይሉታል፣ ውብ ደጃፍ ይሉታል፣ ወይም ደግሞ ይሄ የ the Holy Gate የሚል ስም ያለው ነው። ያው ከታሪክ ጋር ተያይዞ የመጣ ጉዳይ አለ። ብቻ ቦታ እንዳለው ለማሳየት ያህል ነው። Search ብታደርጉትም ከዚህ ጋር የተያዘ ከነ እንትኑ ያሳዩአቸዋል። እቺ ነች ቦታ ብለው ሁላ ሊያሳዩ ይችላል። Specific ቦታው ማለት ነው። ዞሮ መንበር ከመግባቱ በፊት የሆነች specific ቦታ ላይ እዛ ቡራኬ አድርጎ ለብሶ መቅደስ ገብቶ ሰግዶ ከዛ ኋላ ከመቅደስ ይዞት የሚሄደውን ነገር ይዞ ወደ ቤተልሔሙ እንዲወርዱ ይደረጋሉ ማለት ነው። ከዚህ በኋላ ያለው አንድ አዋጅ ነው። አንድችን አዋጅ ብቻ አውርቼ ልሂድ። ከዚህ በኋላ ካህኑ እጅ የማንሳት ነገር በእርግጥ ከአሃዱ በፊትም ቢሆን በእርግጥ አሃዱ official የሚጀምረው ነገር ነው። እጅ የማንሳት ጉዳይ የቤተልሔሙን ጉዳይ ከቤተልሔም ወደ መቅደስ ያለው ጓዝ በቀጣይ ክፍል እናየዋለን። የእጅ ማንሳቷን ብቻ ተናግሬ ልለፍ ለዛሬው ማለት ነው።
ካህን ዲያቆን ማን ነው? ካህኑ ሰራዊ ካህን አሐዱ ሲል እጅ ያነሳል። በቅዳሴ ሰዓት እጅ ማንሳት የምእመናን ነው ወይ የሚለውን ብዙ ጊዜ ይነሳል። አንዳንድ መቅደስ ላይ ምእመናኑ እጃቸውን ሲያነሱ ትመለከታላችሁ። ኃጢአት አይደለም፣ እውነት ለመናገር አይደረግም፣ ኩነኔ ምናምን አይደለም። ሐሳቡ ግን በቅዳሴ ሰዓት የቅዳሴውን እየመራ ያለው አካል እጅ እንዲያነሳ መጽሐፍ ቅዳሴያችንም ያዝዛል። አንሥኡ እደዊክሙ፣ ካህናት ይታዘዛሉ። እጃቸው እንዲያነሱ ትእዛዝ ሁላ አለበት። አንሥኡ እደዊክሙ ቀሳውስት የሚለው ማለት ነው። ብቻ ሳይሆን አሐዱ ሲልም ስርዓት አለው ለካህኑ። ሁለቱ እግሮቹን ገጥሞ እጆቹን ዘርግቶ አሐዱ እንዲልና ዓለም በእንትን እንዲያነሳት፣ ወደ ፈጣሪ እንዲያቀርባት፣ እንደዚህ አድርጎ እንዲያቀርባት አዋጅ እሱ ነው። በነገራችን ላይ ዓለም ኮስሞስ በሙሉ በካህኑ እጅ ወደ ፈጣሪ ያቀርባታል። እጅ ማንሳት እሱ ነው ሐሳቡ በነገራችን ላይ። ስለዚህ በዚህ ዓለም እስካቀረባት ድረስ እኛ ምንድነን ነው በቅዳሴ ሰዓት እኛም እዛ ውስጥ ነው ያለነው። ስለዚህ አንድ ላይ አድርጎ ቀድሳት አንጻት እያላት ነው ካህኑ እግዚአብሔር ባወቀ። እኛም ተኝተን እኮ ነው ቤተክርስቲያን ቅዱስ የምናስቀድስማ ሌላ እርሱ እዚህ ሁነን እግዚአብሔር ባወቀ እዚህ ሁነን ተኝተው እንኳን ቤተክርስቲያን ማን ሰዎችም እንኳን ቤተክርስቲያን እንደዛ ስለተኛ እንደዛ አይደለም። አማኒው እንደዚህ እጅ አንስቶ ካህኑ ቀድሰው ይሄን ዓለም ብሎ ያቀርባል። ይሄ እስካለ ድረስ ምዕመናኑ እጃቸውን እንዲያነሱ ላይገደዱ ይችላሉ። ላይገደዱ ብቻ ሳይሆን እንደ እንትን ነው የሚሆነው። አንዳንድ መጽሐፍ ምን የሚል አግኝቻለሁ፣ እንደ ከንቱ ውዳሴ ይሆንባቸዋል። እና የእጅ ማንሳቱ ጉዳይ እንትን ባይሆን ባይደረግ የሚል አስተያየት የሰጡ መምህራን አግኝቻለሁ። በግል ግን በደንብ ይቻላል። ከመጽሐፍ አንጻር መጽሐፍ ቅዱስ ራሱ በግል ስንጸልይ ግን እጅ ማንሳት በጣም ተገቢ እንደሆነ መዝሙር 63:4 ላይ ስትሄዱ ኃይልህን ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትሁ፣ ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል ካለ በኋላ እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተ ስም እጆችን አነሳለሁ አለ። በአንተ ስም እጆችን አነሳለሁ። እጅ ማንሳት በግል ስንጸልይ በጣም የተፈቀደና ስርዓት ነው። አንደኛ ጢሞቴዎስ 2:8 ላይ እንግዲህ ወንዶች በስፍራ ሁሉ አለ ቁጣና አለ ክፉ ሐሳብ የተቀደሱትን እጆች እያነሱ፣ ምን የተቀደሱትን እጆች እያነሱ፣ እጅ ማንሳት ማአት በመጽሐፍ ቅዱስ ማንሳት። ስለዚህ በግል ጸሎት ስናደርግ እጅ ማንሳት ችግር የለውም፣ ትክክልም ነው፣ የተፈቀደም ነው። ለምን? Theological reflection ኑ body and spirit አንድ ላይ መሆኑን ለማሳየት ነው። ስጋና ነፍስ አንድ ሆና ወደ ፈጣሪን ማቅረቧን ለማሳየት እጅ ማንሳት እሱ ነው። ስጋዬንም ነፍሴንም ያንተ ነው ብሎ ወደ ፈጣሪን መጸለይ ማቅረብ እንደሆነ ለማሳየት ስለሆነ ማለት ነው። አባቶች በዚህ ጉዳይ ላይ ከቀሌምንጦስ of Alexandria፣ የካርቴጁ ሲፕሪያን፣ ጆን ክሪሶስቶም፣ ዮሐንስ አፈወርቅ፣ Apostolic Constitution ኑ እጅ ማንሳት በስርዓት እንደተፈቀደ በተለያየ መምህራን ተጠቅሰዋል። ስለዚህ በዚህ መልኩ የግል ጸሎታችንና በቅዳሴ ሰዓት ላይ ደግሞ እጃችንን ሳይሆን ቆም ብሎ ወዲያ ወዲህ ሳይል መቆም እንደሚጠበቅብን፣ የዚህ የመንቀሳቀሱ የምኑ ጉዳይ ሌላ ታሪኮች አሉ። በእያንዳንዱ ቦታ ላይ ስንደርስ እየጨመርናቸው እንሄዳለን እንደማለት ነው። ይቆየን።